ከፈለግኩት ሀገር ብን ብዬ እሄዳለሁ። ከፈለኩ ቤተሰቦች ጋር፣ ከፈለኩት ሀላሽ በቃ የተነቀሰውን ንቅሳት አይተሃል አይደል? Fake አይደለም። እንዴት የሰው ልጅ የራሱ የሆነ ህይወት እያለው እንደዛ ነገር ያደርጋል? ለመነጋገር ጠበኩት። ሳምንት ብሎ ለእሱ ደወለለት። ሳምንት አለፈ። አሁን እኮ ወደ 15 ቀን ሁለተኛ ሳምንቱ ሊመጣ ነው። ገባ። እኔ ደግሞ ለእሱ ብዬ በጣም ብዙ መስዋዕትነት ከፍያለሁ። ለፍቅር ብዬ በጣም ብዙ ነገሮችን ከፍያለሁ። ገባ። ቢኖር ከአሁን በኋላ ወደ ህይወቴ እንዳይመጣ እንዳይመጣ። ሲጀመር እኔ ቀልድ የምፈልግ ልጅ አይደለሁም። ገባህ? እስከ ዛሬ ድረስ የታገስኩት ሁሉንም ነገር ከፈለገው ሴት ጋር እንደዛ ሲሆን የተውኩት ለፍቅር ስልና ለስራ ነው ብዬ ስላልኩ ነው። ከአሁን በኋላ ግን እንደዚህ አይነት ቀልድም ሆነ ጭምልቅ አልፈልግም። ገባ? ለእሱም ደግሞ መልካም ከኔ በላይ እሷን አይደል አስበልጦ የሄደው፣ እሷ ትጥቀመው፣ ንገረው፣ እሷ ትጥቀመው። ለእኔ ደግሞ አላህ አለልኝ።
ትክክለኛ ውሳኔ ወስናለች፣ እንደ እኔ ማለት ነው። ምክንያቱም ቶፊቅና ማሪና መካከል ትልቅ ፍቅር አለ። እንደውም ልጁ ሁላ ዲኤንኤ ምርመራ መደረግ አለበት በሚገባ፣ ያለምንም ማሻማት ያለምንም ጥርጣሬ ልጁ የቶፊቅ ነው። የት ነው የማሪና ባል? ለምን አይወጣም? አዳዲስ መረጃዎች እየወጡ ነው። ሶፊ ብራቮ። ለቶፊቅ ለማይወድሽ ሰው ራስሽን ማጥፋት ምናምን ሳይሆን እንደዚህ እርግጥ አድርገሽው አራግፈሽ ውጪ። እሱ እንደዚህ ሲንቀባረርብሽ ምን አባቴ ልሆንልሽ፣ የት አባቴ ላድርግሽ ብሎ የሚወድሽ የሚያከብርሽ ይመጣል። እውነቴን ነው የምልሽ። ሁሌ ከምታለቅሺ ትዳር ውስጥ ገብታችሁ ልጅ ወልዳችሁ ምስቅልቅል ያለ ህይወት ከምትኖሪ ልቡ ሌላ ቦታ የሆነ ወንድ ይዘሽ ዝም ብለሽ አካሉን ብቻ ይዘሽ ከምትኖሪ እንደዚህ በሰዓት መላቀቅን የሚመስል ነገር የለም። በዚህ አጋጣሚ ሶፊ ራስሽን ያዋረድሽው አንቺና አንቺ ብቻ ነሽ። ከሳውዲ አረቢያ ስትመጪ ዘለሽ ቶፊቅ ጋር ከመሄድሽ በፊት ቤተሰብ ጋር ሄደሽ በክብር ከቤተሰቦችሽ ጋር በክብር በባህላችን በወጋችን ቢወስድሽ ዛሬ ባልናቀሽ። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል ተረቱ ማለት ነው። ዛሬ እንቅጩን እንናገራለን። በቃ ድራማው እዚህ ጋ ይቆማል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልን እንግዲህ ሰሞኑን ልጅ ቶፊቅ አወዛጋቢና አምታች አደነጋጋሪ እንዲሁም ደግሞ ህዝቡን ውዥንብድ ውስጥ እየከተተው ይገኛል። ማሪናን surprise አድርጓታል በልደቷ ሰዓት። እዛ በልደቱ ሰዓትም የተከፈተው ሙዚቃ ራሱ እሱ ብቻ ሊነግረን ይችላል ማሪናን እንደሚወዳት እንደሚያፈቅራት። ምክንያቱም የተከፈተው ሙዚቃ የጓደኝነት ሳይሆን የጥንዶች ወይም የፍቅረኛሞች ሙዚቃ ነው ማለት ነው። በዚህ አጋጣሚ ልጅ ቶፊቅ ማሪናን ነው የሚወደው፣ በማየት ብቻ ትረዳላችሁ። ሶፊ ጋር ያለው እና ማሪና ጋር ያለው ግንኙነት እጅግ በጣም ሰላም፣ እጅግ በጣም ደስታ የሚኖረው፣ በጣም ደስተኛ የሚሆነው፣ ከፊቱ ፈገግታ የማይጠፋው ማሪና ጋር ብቻና ብቻ ነው እንዳያችሁት ማለት ነው። ያም ደግሞ አልበቃ ብሎ እዚ ጋ ሚስት እያለው በእስልምናም ክልክል እንደሆነ እያወቀ እንዲሁም በሌላውም እምነት ክልክል እንደሆነ እያወቀ እዚ ጋ ለሚስቱ ክብር ለሚስቱ ስሜት ሳይጨነቅ ጓደኛዬ ያላትን ሴት ተነቅሷት መጥቷል። ይሄ ደግሞ እጅግ በጣም ማሪናን ማነች ሶፊን አስከፍቷታል። ያም አልበቃ ብሎ ሶፊ ማሪናን አይቼ ልምጣ ብሎ ይሄው 15 ቀኑ ባህር ዳር ተቀምጧል። እስካሁን ስልክም አይደውልላት፣ እስካሁንም አልተመለሰም። ይሄ ነገር ምንድን ነው? በቃ ልቡ ያለው እሷ ጋ ነው። እሷን አግኝቷል። ከማሪና መለያየት አልቻለም። ከማሪና መለያየት አልቻለም። በዚህ የተነሳ ሶፊ መታገስ አልችልም ከዚህ በኋላ ብላ ሻንጣዋን ጓዟን ጠቅልላ ወደ ትውልድ ሀገሯ ልትሄድ ነው ማለት ነው። እና እኔ በዚህ አጋጣሚ ለሶፊ የምላት ትክክለኛና ቆራጥ ውሳኔ ነው። ምክንያቱም ማሪና ልይ ብሎ ይሄን ያክል ሳምንት መቀመጥ ምን ይሉታል? ምን እያደረገ ነው ይሄ ነገር? ቶፊቅ ተልከሰከሰ ማለታችን አይቀርም ማለት ነው። በዚህ አጋጣሚ የቶፊቅ መሆኑንና አለመሆኑን ለማረጋገጥ የማሪና ልጅ ዲኤንኤ ምርመራ መደረግ አለበት እየተባለ ነው።
ካልሆነ ደግሞ የማሪና ባል ይውጣ። ምክንያቱም ማሪና ባሌ ነው ብላ ባሏን ይዛ መታ አላስተዋወቀችንም። የሆነ ሰዓት ቀለበት ተደረገ ብላ የሆነ አንድ አባትና ማሪና እንዲሁም የሆነ ሰውዬ አራት ሰዎች ብቻ ቆመው ቀለበት ተደረገ ተብለው ፎቶ post አድርገውልናል። ይሄ ፎቶ ህዝቡን ለማሳመን፣ ህዝቡን ሌላ ወንድ ነው ያገባችው ከቶፊቅ አይደለም ለማስባል የተደረገ ሚስጥር እንደሆነ እየደረስንበት ይገኛል። ስለዚህ የማሪና ልጅ ተመርምሮ ዲኤንኤ እንዲመጣልን እንፈልጋለን። በዚህ አጋጣሚ ለቶፊቅም የመጨረሻ ማስጠንቀቂያ እና የመጨረሻ ውሳኔዋን ማንች ስሟ ሶፊ አሳውቀዋለች። ተሰናብተው ቤቱን ለቃ ሄዳለች ማለት ነው። እንደዚህ ሴት ልጅ ራሷን ስታስከብር ደስ ይላል። አስባችሁታል? ተጋብተው በአንድ እየኖሩ በቃ በድን አካል ብቻ ነው ይዛ የምትኖረው። ልቡ ሌላ ጋ ነው ያለው። 100% ሶፊን ሳይሆን ማሪናን ነው የሚወዳት በምናየው ነገር። ስለዚህ ሴቶች የሚወዳችሁን እንጂ የምትወዱትን አታግቡ። በእርግጥ አላህ ካለላችሁ የምትወዱትን የሚወዳችሁን ይስጣችሁ። ካልሆነ ግን እናንተ እየወደዳችሁት እሱ ካልወደዳችሁት የሆነ አካሉ ብቻ ነው እናንተ ጋር፣ ልቡ ሌላ ቦታ ነው። ስለዚህ እንደዚህ አይነትን ሰው ጋር ህይወታችሁን እየመራችሁ ከምትቃጠሉ አቋማችሁን ይዛችሁ የሚወዳችሁን ሰው ብታገቡ መልካም ነው ብዬ አስባለሁ። እዚህ ጋር ሶፊ ራሷን ያዋረደችበት ምንድን ነው? ከሳውዲ ስትመጣ የተቀበላት ቶፊቅ ነው። ከዛ ደግሞ ቀጥታ ቶፊቅ ቤት ነው ገብታ ቤተሰቦቿን እንኳን ሳታይ የኖረችው እና ወንድ ልጅ ይታዘባል። ራሳችሁን ማስከበር ያለባችሁ፣ እንደዚህ እንትን ማስባል ያለባችሁ እናንተ ናችሁ። እኔ የዛኔ ቶፊቅ ሶፊን ንቋታል ብዬ ነው የማስበው። በእርግጥ ልቡ ድሮም እሷ ጋር አይደለም፣ እውነት ለመናገር ማለት ነው። ዝም ብላችሁ ስታዩ ሚስቱ ወይም ፍቅረኛው ማሪና ናት ብላችሁ ነው የምታስቡት፣ በማየት ብቻ ከድርጊታቸው አንጻር ሁለቱም በቃ ሰው እንደሚለው ሃይማኖት ከብዷቸው ነው፣ ሃይማኖታቸው አስቸግሯቸው ነው እየተባለ ያለው። እና እዚህ ጋራ የሶፊም ህይወት ከሚበላሽ ቁርጡን ተናግሮ ለተመልካችም ለሶፊም ቁርጥ ማሳወቅ ተገቢ ነው ብዬ አስባለሁ። ነገር ግን ዛሬ ላይ ሶፊ የወሰደችው እርምጃ እኔ በጣም ተመችቶኛል። ምክንያቱም ወደ ትዳር ገብተሽ ልጅ ወልደሽ ዘላቂ ነገር የሆነ ነገር ሳይመጣብሽ ሳትታሰሪ በሰዓት ማምለጥሽ ተገቢ ነው። አምልጭ። እውነቴን ነው። ለማያከብርሽ፣ ለማይንከባከብሽ፣ ለአንቺ ስሜት ለማያስብ ሰው እግር እግሩ ስር እየሄድሽ መልመጥመጥ አለብሽ ብዬ አላስብም። ቅንጣት ታክል እኮ ለአንቺ ስሜት በቃ አላሰበም። ማሪናን ሲነቀሳት እዛ ጋር ሚስት አለኝ ብሎ አንቺን አላስታወሰም። አስበሽዋል? እንደዚህ ማታ ስተኙ ማሪና የሚለው እጁ ላይ ክንዱ ላይ በዛ እጁ ሲያቅፍሽ ምናምን፣ ኧረ በጣም ነውር ነው የሰራው ስራ ነውር፣ በጣም ብልግና ነው። እውነቴን ነው። ልጁ ለትዳር አይሆንሽም። Sorry ቶፊቅ፣ ምንም ላደርግህ አልችልም። የምናየው ነገር ነው። ተቃጥለሽ ነው የምትሞችው። ይሄ ውሳኔሽ በጣም አሪፍ ነው። ባለፈውም እንደዚሁ ከዚህ በኋላ ከሱ ጋር አልሆንም ምናምን ብለሽ ነበረ፣ ግን ተመልሰሽ ታረቃችሁ። ደስ ይላል መታረቅ። ነገር ግን መታረቃችሁ ዘላቄታ አለው ወይ? ዘለቄታው እስከ ምንድን ነው የሚለው ነገር ያሳስበናል። አሁንም ራስሽን አስከብሪ፣ ቆራጡኝ፣ ባላማሽ ጽኚ፣ በቆራጥነትሽ ቀጥይ፣ አምልጭ በሰዓት በቃ አይሆንሽም። አራት ነጥብ። የሚሆንሽ አይደለም ይሄ እንዴ ልጅ ልይ የወለደችዋን ጓደኛዬ ልይ ብሎ 15 ቀን መቀመጥ ማለት በጣም ይደብራል። በጣም ነው የሚደብረው። ለማንኛውም ተመልካቾች እስኪ comment ጻፉ፣ አስተያየታችሁን ምን ይመስላችኋል?